የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ለ34ኛ ጊዜ ያሰለጠናቸውን ምልምል መሰረታዊ ወታደሮች የፌዴራልና የመከላከያ ሰራዊት ከፍተኛ የስራ ኃላፊዎች በተገኙበት ዛሬ አስመርቋል።
ማሰልጠኛው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ከፍተኛ የሀገር መከላከያ ሰራዊት ከፍተኛ መኮንኖች በተገኙበት ነው ሰልጣኞቹን ያስመረቀው።
በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ጌታቸው አሊ የዛሬ ተመራቂዎች ሽብርተኛው ትህነግን ለመፋለም በሕዝብ የተሸኛችሁ የቁርጥ ቀን ልጆች መሆናችሁ ልዩ ያደርገዋል ብለዋል።
በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተመራቂዎችን ሀገር ከክብሯ ዝቅ እንዳትል በነበረ ኩራት እንድትቀጥል ለማድረግ የተዘጋጃችሁ ውድ የኢትዮጵያ የቁርጥ ቀን ልጆች ናችሁ ሲሉም ገልጿቸዋል።
ሀገር ሁለት አይነት ሰዎችን ታበቅላለች ያሉት አቶ ደመቀ ሀገር የከዱ ባንዳዎችና ስለ ሀገር ክብር ራሳቸውን አሳልፈው የሚሰጡና የሚያሻግሩ ጀግኖች በየጊዜው ይፈጠራሉ። አሁን እያየን ያለነውም እሱን ነው ብለዋል።
የኢትዮጵያ ማህፀን ለዘመናት ሁለት አይነት ትውልዶችን እያፈራ ዛሬ ላይ ደርሷል። በአንድ በኩል የባዕዳን ተልዕኮ አስፈጻሚ በመሆን ሀገርን ለመበተን የሚውተረተሩ ሲኖሩ፣ በሌላ ገጽ የኢትዮጵያ የቁርጥ ልጆች ደግሞ አሸባሪውን እኩይ ሴራ በማክሸፍ ከናስተሳሰቡ ለመቅበር በየግንባሩ ይፋለማሉ። እናንተን የመሰሉ ትንታግ ልጆች ያፈራች ኢትዮጵያ በገጸ ምድሯ ላይ መቼም ቢሆን የሀገር ከሃዲዎች የመደላደያ መልሕቃቸውን ጥለው በምቾት ኖረውባት አያውቁም።
ከሁሉም የላቀ የሀገር ፍቅር መገለጫ የሆነውን የውትድርና ሙያ መርጣችሁ ስለተቀላቀላችሁ ልትኮሩ ይገባልም ነው ያሉት አቶ ደመቀ።
በዚህ ታሪካዊ ምዕራፍ በእውቀት፣ በአካልና በመንፈስ ነቅታችሁ የሀገር ስምሪት ለመቀበል መዘጋጀታችሁ በራሱ ኢትዮጵያ እስከ ወዲያኛው ታፍራና ተከብራ የምትቀጥል ታላቅ አገር መሆኗ ለወዳጅም ለጠላትም ግልጽና ጥብቅ መልእክት ያስተላልፋል። ኢትዮጵያ ትታገሳለች፣ እናት ናትና በሰፊ ትከሻዋ ትሸከማለች። የቁርጥ ቀን ደርሶ በቃኝ ያለች እንደው የተጠራች የተጣራች እንደው ልጆቿ ከሁሉም ማዕዘናት እንደ አንበሳ እያገሱ፣ እንደ አቶን እየተፋጁ፣ እንደ ነብር ተቆጥተው፣ እንደ ሲላ ፈጥነው፣ እንደ ንብ አንድ ሆነው ይተማሉ። አሁንም በተግባር እየታየ ያለው ይኸው ነውና።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሀገር በእናንተ ጥረት ታፍራና ተከብራ ትዘልቃለች የሚል መልእክት አስተላልፈዋል።
አቶ ደመቀ ተመራቂዎቹ አሸባሪውን የትህነግ ቡድን ለማጥፋት ዘብ ከቆመው የኢትዮጵያ ሕዝብ ጋር ተቀናጅተው አዲስ ታሪክ እንደሚያስመዘግቡ እምነታቸው መሆኑንም ተናግረዋል። ጀግና ከማህፀኗ በማይነጥፈው የኢትዮጵያ አብራክ ልዕልናችን ይቀጥላልም ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በመልእክታቸው።
የኢፌዴሪ መከላከያ ሚኒስቴር የምድር ኃይል ዋና አዛዥ ሌተናል ጄኔራል አስራት ዴኔሮ በበኩላቸው ኢትዮጵያ በታሪኳ የተፈተነችባቸውን ጊዜያት ሁሉ በድል አጠናቃለች ነው ያሉት። የኢትዮጵያ መከላከያ ሰራዊት ጀግና ስለመሆኑ ጠላቶቻችን ያውቃሉ ያሉት ሌተናል ጄኔራል አስራት በውጭም በውስጥም አኩሪ ገድሎችን ፈጽሟል ብለዋል።
የኢትዮጵያ ሕዝብ የእናት ጡት ነካሾችን እስከ ወዲያኛው ለመሸኘት በአንድነት በመቆም በዚህ ወቅት ክቡር የሆነውን የውትድርና ሙያ ስለተቀላቀላችሁ ኮርተናል ብለዋልም በመልእክታቸው። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው።